ከወጪ ንግድ የሚገኘው ገቢን ለማሳደግ የሚያስችል መመሪያ እየተዘጋጀ ነው። የወጪ ንግድ በአግባቡ በመምራት ከጊዜ ወደ ጊዜ እያሽቆለቆለ የመጣውን የወጪ ንግድ ገቢ ለማሻሻል የሚያስችል መመሪያ እየተዘጋጀ መሆኑን የንግድና ኢንዱስትሪ ሚኒስቴር አስታውቋል። መመሪያው ግብይታቸው በኢትዮጵያ ምርት ገበያ በኩል የሚፈጸሙ የወጪ ምርቶችን በሚልኩ ነጋዴዎች ላይ ተግባራዊ የሚደረግ መሆኑም ተገልጿል። መንግስት የሚከተለውን የወጪ ንግድ መር ስትራቴጂ ተግባራዊ ለማድረግ ብዙ ጥረቶች ቢደረጉም የተቀመጠውን ግብ ማሳካት አለመቻሉን ሚኒስቴሩ አስታውቋል። የወጪ ንግድ ኮንትራትን በውሉ መሰረት አለመፈጸም፣ ከዓለም ገበያ ዋጋ በላይ መግዛትና ከገዙበት ዋጋ በታች መሸጥ፣ ኮንትሮባንድ፣ የምርት ጥራትና አቅርቦት ውስንነት በዘርፉ የተቀመጡ ግቦች አለመሳካት ምክንያት መሆናቸው ተገልጿል። መመሪያው በተለይም የውጭ ንግድ ውል ምዝገባ በአግባቡ አለመፈጸሙ የወጪ ንግድ እየተዛባ በመሆኑ የንግዱ ተዋናዮችና መንግስት ተወያይተው ባስቀመጡት መፍትሄ መነሻነት የተዘጋጀ ነው። መመሪያው ተጠናቆ ወደ ተግባር ሲገባ የውጭ ንግድ ውል ምዝገባና ቅንጅታዊ አስተዳደር ስራ በመስራት በውድድር ላይ የተመሰረተ ፍትሐዊ የውጭ ንግድ አሰራር በዘላቂነት በመገንባት የውጭ ምንዛሪ ግኝት ከፍ እንዲል ያስችላል ተብሏል። በተጨማሪም በውላቸው መሰረት የማይፈጽሙ ላኪዎች ላይ አስተዳደራዊና ሕጋዊ እርምጃዎችን በመውሰድ የሀገሪቱን የውል አተገባበር መልካም ገጽታ ለመገንባትና በውጭ ገበያ ላይ የምናቀርባቸው ምርቶች በመጠንም ሆነ በአይነት ለማሳደግ ያግዛል ተብሏል። ይህ መመሪያ በ2012 ዓ.ም የምርት ዘመን በወጪ ንግድ ምርቶች ላይ ተግባራዊ መሆን የሚጀምር መሆኑን ከንግድና ኢንዱስትሪ ሚኒስቴር ያገኘነው መረጃ ያመለክታል።